የኢፌዴሪ ሀገር መከላከያ ሰራዊት የምስራቅ እዝ 74ኛ ዓመት የምስረታ በዓል እየተከበረ ይገኛል። የምስረታ በዓሉ በፓናል ውይይት፣ በአውደ ርዕይና በተለያዩ ፕሮግራሞች ነው እየተከበረ የሚገኘው። በተለያዩ ጊዜያት የተሰጡትን ተልእኮዎች በብቃት ሲፈጽምና አንጸባራቂ ድል ሲያስመዘግብ የቆየው እዙ የሀገር ሉዓላዊነትን ለማስከበር ከሚሰጠው ኃላፊነት ጎን ለጎን ማህበረሰቡን ተጠቃሚ የሚያደርጉ የተለያዩ የልማት ስራዎች ላይ በንቃት ሲሳተፍ መቆየቱ ተገልጿል። እስከ ጳጉሜ 2 በሚቆየው የምስረታ በዓል አከባበር ላይ የልማት ስራዎችን የመመረቅና ሌሎች ፕሮግራሞች እንደሚከናወኑ ለማወቅ ተችሏል። የኢፌዴሪ ሀገር መከላከያ ሰራዊት የምስራቅ እዝ የሶማሊያ ወረራን ተከትሎ በወርሃ ነሐሴ 21 ቀን 1969 ዓ.ም ነበረ ምስረታውን ያደረገው። ከዚሁ ጋር በተገናኘ ወዳዘጋጀናቸው እንግዳ ነው የምንሻገረው። እንግዳችን ሀረር የሚገኘው የኢቢሲ ስቱዲዮ ነው የሚገኙት የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ ናቸው። በቀጥታ መስመራችን ላይ እየተገኙት ከእሳቸው ጋር ቆይታ እናደርጋለን። ጤና ይስጥልን፣ እንዴት ውለዋል? የምስራቅ እዝ 47ኛ ዓመት የምስረታ በዓል እንግዲህ እየተከበረ ነው የሚገኘውና ምን ይመስላል አከባበሩ?
አመሰግናለሁ። እንግዲህ ከነሐሴ 20 ጀምሮ በተለያዩ ዝግጅቶች በዓሉ እየተከበረ ይገኛል። የምስራቅ እዝ 47ኛ ዓመት ምስረታ ዘንድሮ ለማክበር ያነሳሳን አንደኛ እዙ ለ17 ዓመት በርካታ ገድሎችና ትላልቅ ድሎችን አስመዝግቧል። ስለዚህ አሁን ላይ እነዚህ የተመዘገቡ ድሎችና ገድሎችን በአግባቡ ሰንዶ በበዓሉ በማቅረብ አንዱ የእዙን አገራዊ ተልዕኮ ፍጻሜና ያስመዘገቡ ድሎች ላይ ተገቢውን እውቅና መስጠት ነው። ሁለተኛ በበዓሉ ቀጣይ ምስራቅ እዝ ለሕገ መንግስታዊ ተልዕኮውን በስኬት ለመወጣት ተጨማሪ የአስተሳሰብ፣ የሞራልና የስነ ልቦና አቅምን ለመገንባት እና አሁንም ግዳጁን መወጣት በሚያስችል ዝግጅት ላይ መኖሩን ለሕዝባችን ለመግለጽ ታስቦ በርካታ ዝግጅቶች ናቸው ያሉት። የ47 ዓመቱን ገድል የሚያወሳ መጽሐፍ ተዘጋጅቷል። ዶክመንተሪ ፊልምና የፎቶ አውደ ርዕዮች አሉ። በ69 ከዚያድ ባሬ ጦር ጋር ሲፋለምባቸው የነበሩ የጦር መሳሪያዎችና ከጠላት የተማረኩ የጦር መሳሪያዎችም ጭምር በሙዚየም ደረጃ የሚጎበኙ አሉ። የልማት ተግባሮችና የግንባታ ስራዎችም በዚሁ አጋጣሚ ይመረቃሉ። ሰማዕታቶቻችንንም የምንዘክርበት ፕሮግራም አለ። ስለዚህ እነዚህና ሌሎችንም አካቶ በደመቀ ሁኔታ ቅድም ያስቀመጥኩትን ዓላማ ታሳቢ በማድረግ በዓሉ ተዘጋጅቷል።
የሀገርን ሰላምና ደህንነት ከማስጠበቅ አንጻር የምስራቅ እዝ አስተዋጽኦስ እንዴት ይገለጻል የሚለውን ደግሞ እስቲ ያንሱልን።
አዎ፣ እንግዲህ ምስራቅ እዝ ውልደቱ ራሱ አገሪቱ በምስራቅ ኢትዮጵያ ሉዓላዊነቷ ተደፍሮ በውጊያ ላይ እያለች በጦርነት ውስጥ የተወለደ እዝ ነው። ስለዚህ በጦርነት ውስጥ ተወልዶ በወቅቱ የነበሩ tactical ክፍሎች በእዝ ደረጃ በመንግስት ውሳኔ ተዋቅሮ በቀጥታ እዝ እንደ እዝ የአሰላለፍ ቁመናውን ይዞ ከሌሎች ክፍሎች ጋር በመዋጋት ያንን ወራሪ ኃይል አከርካሪ በመስበር የሀገሩን ሉዓላዊነት አስከብሯል። ከዛ በኋላም ባሉት አመታቶች ከውስጥም ሆነ ከውጭ የሀገርን ሉዓላዊነትና የሕዝብን አንድነት አደጋ ላይ የሚጥሉ ጥቃቶች ነበሩ። እነዛን ጥቃቶች በወቅቱ በነበረው መንግስት እየተመራ ግዳጆቹን ተወጥቷል። በዚህም በርካታ ጀግኖችን አፍርቷል። አገርን ከውርደት ሕዝብንም ከመበተን የሚያድኑ ትላልቅ ተግባራቶችን ፈጽሟል። በየጊዜው ምስራቅ እዝ በምስራቅ ቀጠና ብቻ ሳይሆን በአራቱም የኢትዮጵያ ማዕዘናት በመንግስት ሲታዘዝ ከሌሎች ክፍሎች ጋር በመሆን ከምስራቅ ምዕራብ ላይ ተወርሮ ከምስራቅ ሰሜን ላይ ደቡብ ላይ በመወርወር የተሰጡትን ወታደራዊ ግዳጆች በትላልቅ ድሎች ያሳካ ነባርና ጠንካራ እዝ ነው። ስለዚህ አሁንም ግዳጁን በሀገሪቱ በሁሉም አካባቢዎች specially በሶማሌ border አካባቢ፣ በመሀል ኢትዮጵያ እና በምስራቅ ኢትዮጵያም ዘርፈ ብዙ ግዳጆችን እየተወጣ ያለና ግዳጆቹንም በብቃት በመወጣት ላይ ያለ እዝ መሆኑን ነው መግለጽ የሚቻለው።
አሁን ባለበት ሁኔታ የትኛውንም ግዳጅ ለመወጣት የሚያስችል ዝግጁነትና በተለይ የስነ ልቦና ዝግጁነት ላይ ይገኛል ማለት እንችላለን ማለት ነው።
Exactly። አሁን በቅርቡ በዚህ በምስራቁ ክፍል ለምሳሌ በሰላም ማስከበር ውስጥ ሶማሌ የሄደው ኃይላችን በ UN እና በመንግስት ውሳኔ ወደ ሀገር እንዲመለስ ሲወሰን ከሀገራችን border ፈርፈር 184 ኪሎ ሜትር ርቀት ላይ የሚገኘው መሐስን ያለውን ኃይል አልሸባብ ያንን ኃይል በመምታት በመደምሰስ ትጥቁን ማርካለሁኝ። አጠቃላይ የአልሸባብንም ኃይልነት በዓለም አቀፍ ደረጃ በሚዲያዎች አውጃለሁ ብሎ ተዘጋጅቶበት የነበረ ኦፕሬሽን ተሰጥቶት ያለምንም ችግር 360 ኪሎ ሜትር በእግሩ ተጉዞ ያንን ግዳጅ በአስተማማኝ ተወጥቶ የመጣ ክፍል ነው። በሌላ ቦታ ላይም እንደዚሁ ግዳጆቹን በውጤት እየፈጸመ ያለ እዝ ነው። ስለዚህ በውስጥም ሆነ በውጭ ለሚመጣው ጥቃት በሚገባ መምታት በሚያስችል ቁመናና ዝግጁነት ላይ ያለ እዝ መሆኑን ነው መግለጽ የሚቻለው።
በጣም እናመሰግናለን። የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ፣ መልካም ቀን ይሁንልዎት።
እኔም አመሰግናለሁ። መልካም በዓል።